ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? እንግዲህ በድጋሚ መጥቼላችኋለሁ። እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። የኔ ምርጣ ምርጦች፣ የኔ ጨረቃዎች፣ subscribe ለምታደርጉኝ እጅግ በጣም ከልብ አመሰግናለሁ። የኔ ማሮች፣ ምን ልበላችሁ፣ ቃል ያጥረኛል ለመግለጽ ማለት ነው። የእውነቴን ነው የምላችሁ። እኔን አክብራችሁኝ ወዳችሁኝ ስለምትከተሉኝና like ስለምታደርጉኝ በጣም ከልብ አመሰግናለሁ። የምር እንግዲህ ይሄ ቪዲዮ ዛሬም ሊሆን ይችላል ነገም ሊሆን ይችላል የሚወርደው እና ጨረቃዎቻችን ዛሬ በጣም አርፍደዋል። እንግዲህ 1 ሰዓት አካባቢ ሊሆን ነው። ሊቀሩ ይሁን ሊመጡ ይሁን አላቅም፣ አርፍዳ ይሁን ባላቅም ግን እስካሁን ድረስ የሉም። እስከ ዛሬ 12 ሰዓት ነበር የሚለቁት፣ እስካሁን ድረስ አልመጡም ማለት ነው የኔ ውዶች። እንግዲህ ዛሬ ብሩኬ ፍጥጥ ግጥጥ ያለ እውነት ነው የተናገረው ማለት ነው። ዛሬ እንደው አፍ አውጥቶ በዜማ ይሁን እንጂ በዘፈን መልክ ይሁን እንጂ መልእክቱ በቃ ለሀይሚዬ የሚገባት ዘፈን ነው። በቃ ዘፈኑ ማለት ነው። ማለት በዛ ላይ ደግሞ አጠገቡ እሷን ቁጭ አድርጎ እሱ እየሾፈረ እየጋበዛት ምናምን ነገር ዘፈን በቃ እሷ እየቀረጸችው ምናምን እንደዚህ ፏፈሽ ብለው። በነገራችን ላይ ወዴት እየሄዱ ነው? እንደዚህ ምር ብሎባቸው ወዴት እየሄዱ ይሆን? እንደዚህ በቃ ከጋቢና ንግስቷን ቁጭ አድርጎ ሲሄድ እንዴት ያምራል! እንዴት ነው የሚማርኩት! እንዴት ነው ደስ የሚሉት! ምን አለ ሁሌም እንደዚህ ብናያቸው ማለት ነው። በቃ ይሁን በቃ ደስ በሚል mood እየተዘፋፈናችሁ እየተገባበዛችሁ ንግስቷ ከጋቢና ንጉሱ ደግሞ እየሾፈረ ለንግስቷ ሲታዩ በእውነቱ በጣም ነው ደስ የሚለው። እና በፍቅርሽ ታስሬ እንዲህ ስንገላታ እያየሽኝ ምነው ምንድነው ግጥሙ ግን በጣም ዘፈኑን ወዶ ነበር ግን ረሳሁት። በፍቅርሽ ታስሬ እንዲህ ስንገላታ እያየሽ ምን አጠፋው ፍቅሬ ቀጣሽ ነው ዘፈኑ። ምን በደልኩሽ ፍቅሬ ሸሸሽኝ ነው የሚለው። ስለዚህ ምንድን ነው መልእክቱ? ዋናው point የዘፈኑ መልእክት መቼም ያላንዳች መልእክት አይደለም። ብሩኬ እንደዚህ ሀይሚን አጠገቡ ቁጭ አድርጎ በዚህ ሰፈን እንደዚህ ጮክ እያለ እየዘፈ ድምጽ እኮ ይሰማል እንዴ! እኔማ በዚህ ሀይም ብሩኬ በቃ ነጠላ ዜማ ይለቀቅልን፣ ነጠላ ዜማ ይሰራልን ብሩኬ ብያለሁ፣ በእውነቱ ማለት ነው። እንዴ በድምጽ እኮ ነው እንደዚህ እየዘፈነ በአካል እኮ ነው እሷን አጠገቡ ዱቅ አድርጎ ሲዘፍንላት እኮ ነው የነበረው። ያለ አንዳች ምክንያት ነው ታዲያ? አይደለም። ሀይሚዬ ልብ በይ፣ የሆነ ያስቸገርሽው ነገር አለ ማለት ነው። ብሩኬን እንዴት ነው እኛ ብዙ ጊዜ ብሩኬ የፍቅር ጥያቄ አቀርብላት፣ የፍቅር ጥያቄ አቀርብላት፣ አፈቅርሻለሁ በላት ምናምን እያለን እንግዲህ የምንጨቀጭቀው እሱን ነው እኛ። አንቺ ስለዚህ ጥያቄ እሱ እንዲጠይቅሽ ፍቃደኛ ትሆኚ አትሆኚ የጠየቀሽ የለም በእውነቱ ማለት ነው። ኋላስ ወንድ ልጅ አይደለ ተጠያቂ? ብሩኬ የፍቅር ጥያቄ አቅርብላት፣ ስትጣሉም አፈቅርሻለሁ እወድሻለሁ በላት እያለን እሱን ልብልብ አድርገነዋል። ልብልብ በቃ አፈቅርሻለሁ በላት ብለናል። አሁንማ የማይል ሰው የለም። የፍቅር ጥያቄ አቅርብላት። ግን ለዚህ ሀይሚዬ ዝግጁ ነች ወይ? ሀይሚዬ ይሄን ትቀበላለች ወይ የሚለውን ማንም አላሰበ በእውነት ማለት ነው። እኔ ከዚህ ዘፈን በኋላ ነው ይህንን ነገር ያሰብኩት። የእውነት እንደ ሀይሚ ግን አሁን ብሩኬ የፍቅር ጥያቄ ቢያቀርብላት ማለት ብዙ ሰው የፍቅር ጥያቄ አቀርብላት አፈቅርሻለሁ ብሏት አያውቅም ምናምን ምናምን እንላለን እኛ ብዙ ጊዜ። እና ግን እሷስ ፈቃደኛ ትሆናለች ወይ? ወይስ ደግሞ ይሄን ጥያቄ ቢያቀርብላት እሷ ምን አይነት ስሜት ይሰማታል ወይም ደግሞ ትቀበለዋለች ወይ የሚለውን ነገር፣ ይሄንን ነገር ደግሞ ሰምታ ብሩኬ ምን ሀይሚን አጣታለሁ ብሎ ያስባል ወይ በዚህ ምክንያት፣ ወይም ደግሞ ለመጠየቅ ፈርቷታል ወይ? ለምን ምናልባት ይሄን ብጠይቃት ሀይሚዬ ትሸሸኛለች ብሎ አስቦ ይሆናል ብሎ ያሰበለት የለም፣ የተረዳው የለም በእውነቱ ማለት ነው። እና ሀይሚዬ ለምንድን ነው ያልተረዳሽው? እንደዚህ ብሎ ያለበት ምርር ብሎ እንደው ከልቡ ስሜታዊ ሆኖ አይታችሁታላ። መሪውን እየለቀቀ፣ መሪውን ለቀቅ አድርጎ እንደ እጁን እንደ በቃ ለመጨፈር እየቀጣ ማለት ነው ሲዘፍነው የነበረው በጣም በስሜትና በፍቅር በቃ የውስጡን ነገር በደንብ ግልጽ ያደረገለት ነው የሚመስለው ሙዚቃውና ለማንኛውም በጣም ነው ደስ የምትሉት እንደዚህ ስናያችሁ፣ እንደዚህ በሳቅ በፈገግታ በቃ አንድ ላይ ሆናችሁ ስናያችሁ ደስ ይለናል። በነገራችን ላይ post ያደረገችው እሷ ናት። በሀይሚ ቲክቶክ ነው የተፖሰተውና ዘፈኑን by the way በጣም ነበር የምወደው፣ በጣም ማለት ነው። በጣም ብዙ ፍቅረኛሞች የታረቁበትም የተለያዩበትም ፍቅራቸውን የተገላለጹበትም ዘፈን ነው። ይሄ ዘፈን ከ90ዎቹ ውስጥ ነው። እኔ በጣም የምወደው ዘፈን ነበረ። Old ዘፈኖች እወዳለሁ በጣም። እና ብሩኬ ደግሞ ሲያንጎራጉረው ስሰማ በጣም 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 ደስ አለኝ በእውነቱ ማለት ነው። አሁን ያንን ዘፈን search አድርጌ የምር በቲቪ ከፍቼ እየሰማሁት ነበረ፣ ስራ እየሰራሁ ማለት ነው። እና ቡራዬ እንግዲህ ይሄን ዘፈን መልእክት አለው፣ ትልቅ መልእክት። ምናልባት በእሷ ቲክቶክ የጫንከው አንተም ልትሆን ስለምትችል ሰው ትልቅ መልእክት የያዘ ነው። ሀይሚዬ ባክሽ ተረጂው፣ ቀብራራችንን አታስቀይሚብን፣ አታንገላችብን፣ አማቻችንን እንደ ረታይ ሀይሚሻተ ተረጁ እንጂ ምን አጠፋው ፍቅሬ ሸሸሽኝ እያለ ነው። ሸሽተሸዋል እንዴ? ግን ምን ተፈጥሮ ነው? ምንድን ነው ነገሩ? አልረዳማ ብለሽዋል። በቃ እኔ ሀይሚዬ እኔ አላማ አለኝ፣ በቃ እኔ አላማ አለኝ። አሁን ለፍቅርም ሆነ ለትዳር ዝግጁ አይደለሁም፣ ገና ነኝ፣ ትንሽ ቆያለሁ፣ አላማዬን ላሳካ ብለሽዋል ማለት ነው። አየሽ፣ ገና ነኝ ብለሽዋል ማለት ነው። እዛ ነው ይሄን ዘፈን እንደው ምርር ብሎ ሲዘፍን የነበረው ለዛ ነው። Wow! አሁን እንግዲህ ከዚህ በኋላ ተረጁ። ከዚህ በኋላ እኔ አንቺንም መጠርጠር እጀምራለሁ። ምክንያቱም እንዴ ብሩኬን ሁሌ ብቻ እንወቅሳለን፣ ሀይሚዬስ ግን ፍቃደኛ ናት እንዴ የፍቅር ጥያቄ ለመቀበል? አንዳንዴ እኮ የሆነ ሰው ለሆነ ሰው ጥያቄ ለመጠየቅ ስንፈልግ እኮ መጀመሪያ ግንባሩን ወይም ፊቱን አይተን ነው። ስለዚህ ምናልባት ለዚህ ዝግጁ ላትሆን ትችላለች ብዬ ገመትኩኝ። በእርግጥ ያው ቃል ተገባብተዋል ሁለቱም። ይሄ በደንብ ነው የምናውቀው ሁላችንም። ሁለቱም ቃል የተገባባው ልጆች ናቸው። ለሁሉም ነገር ጊዜ አለው፣ ወቅት አለው። ለዛም ነው እኔ እንደውም አሁን ከዚህ በጣም በከባዱ ከተጣሉ በኋላ ነው እንጂ የፍቅር ጥያቄ ያቀርብላት ፍቅራቸውን ይገላለጹ ብዬ ማለት የጀመርኩ። ከዛ በፊት እንደዚህ አይነት ጥያቄ አቅርብላት ሲሉ ራሱ ደስ አይለኝም ነበር። ለምን? የራሳቸው አላማና የራሳቸው እቅድ አለ፣ በእቅዳቸው መሰረት ነው ብዬ ስለማስብ ማለት ነው። ከዛ ወዲህ ግን የፍቅር ጥያቄ አቅርብላት ማለት ጀምሬያለሁኝ። የምሬን ነው የምላችሁና ግን ያው እነሱ የራሳቸው እቅድ ፕሮግራም ይኖራቸዋል ብዬ አስባለሁ። ለማንኛውም ዘፈኑ በጣም ተመችቶኛል። እናመሰግናለን። ደህና ሁኑልኝ የኔ ውዶች።